ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? የቻናሌ ቤተሰቦች እንኳን ደህና ወደ ዩቲዩብ በሰላም መጣችሁ። ዛሬም እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የቀረብኩት ከፊት ጸጉራችን ለሚነቃቀል፣ ለሳሳ፣ ለሸሸብን፣ በአጠቃላይ የጸጉር መነቃቀልና መሳሳት ለሚያስቸግረን ሰዎች እጅግ በጣም የሚረዳ ሶስት አይነት የቅባት አይነቶች አሉ። ስለሚሰጠው ጥቅሞች በዝርዝር እናያለን። ከዛ በማስቀደም ግን ለቻናሌ አዲስ የሆናችሁ ካላችሁ subscribe በማድረግና የደወል ምልክቷን በመንካት በየጊዜው የምለቀው ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ። እንግዲህ የጸጉራችን በተለይ ከፊት ያለው ጸጉራችን በተለያየ ምክንያት ይሰባበርብናል፣ ይነቃቀልብናል። ይህንንም በዋናነት በጣም የሚከላከልልን የሽንኩርት ዘይት ነው። ይህ 100% ይከላከላል ማለት እንችላለን። የጸጉራችንን መነቃቀል፣ ከፊት ለፊት መሳሳት፣ በአጠቃላይ የጸጉሩን መነቃቀልና መርገፍን ይከላከላል ተብሎ የሚታመነው የሽንኩርት ዘይት ነው። ለጸጉር መርገፍ፣ መሳሳትና መነቃቀል ፈውስ ተብሎ የተረጋገጠው ይህ የሽንኩርት ዘይት በተለይ የጸጉር መሳሳትን ከፊት ለፊት የመነቃቀልንም ሆነ መመለጥንም በፍጥነት ወደ ነበረበት እንዲመለስ ሲያደርግ፣ ሌላው ደግሞ ይህንን በመከላከል ጸጉራችን ጤናማና ቆንጆ እንዲሆን እጅግ በጣም ነው የሚያደርገው። እንደገና ደግሞ የነበረውን ይዘቱን ጠብቆ እንዲቆይ በማድረግ ተወዳዳሪ አልተገኘለትም ነው የሚባለው። እንደገና ደግሞ የሽንኩርት ዘይት ሁል ጊዜ መጠቀማችን ፈጣን የሆነ ለውጥ እንድናመጣ ነው የሚያደርገው ጸጉራችን ላይ። የሽንኩርት ዘይት እንደገና antioxidant ነው። ሌላው ደግሞ የሰልፈር ክምችት የያዘ ሲሆን የጸጉራችንን መሳሳትንም ሆነ መርገፍም ይከላከልናል። ጸጉራችን ያለ ወቅቱ ደግሞ እንዳይሸብት፣ ሽበት እንዳያወጣ እጅግ በጣም ነው የሚከላከለው። ሌላው ደግሞ የጸጉራችንን ቁመት እና ብዛት እንዲጨምር እና ጤናማ ጸጉር እንዲኖረን በጣም ነው የሚረዳው። የሽንኩርት ዘይት የሚሰጠው ጥቅሞች ብዙ ሲሆኑ ጸጉራችን ጠንካራ እንዲሆንም ያደርጋል። ሌላው ደግሞ በተለይ ይህንን በምንጠቀምበት ሰዓት ከ olive oil እና ከኮኮናት ዘይት ጋር ቀላቅለን ብንጠቀም እጅግ በጣም ጠንካራ የሆነ ውጤት እንዲኖረው ነው የሚያደርገው። የተሻለ ጥቅም እንዲሰጥ ከተፈለገ፣ ያ ማለት ጸጉራችንን እንደነገርኳችሁ ይሄ በተለይ የተነቃቀለና ከፊት የተሰባበረ ጸጉርን ወዲያው እንዲያገግም ለማድረግ ቅድም እንደገለጽኩላችሁ የኮኮናት ዘይትን እንደገና ደግሞ የ olive ዘይትን ጋር የተወሰነ ቀላቅለን ብንጠቀም እጅግ በጣም ምርጥ የሆነ ለውጥ በፍጥነት እንድናስመዘግብና እንዲኖረው ያደርጋል ጸጉራችን። ሌላው ደግሞ ከዚህ ጋር አያይዤ መናገር የምፈልገው የሽንኩርት እንደገና ይሄ ጁሱን ማለት ነው። እሱንም በተጨማሪ ብንጠቀም ይበልጥ ውጤቱ ያማረ እንዲሆን ነው የሚያደርገው። በተለይ ከፊት ለተሰባበረባችሁ ሰዎች ወዲያው አገግሞ ሙልት ያለ ጸጉር እንዲኖራችሁ ይህንንም የሽንኩርት ጁሱንም መጠቀማችሁ እጅግ በጣም ይጠቅማል። ይህንም ደግሞ በቀላሉ እንዴት ማዘጋጀት እንደምትችሉ የተሰራ ቪዲዮ አለ። ከስር link ኡን አስቀምጥላችኋለሁ፣ ማየት ትችላላችሁ። ነገር ግን ይህንን ዘይትም በቀላሉ በቤት ውስጥ እንዴት ማዘጋጀት እንዳለባችሁ ከፈለጋችሁ ቪዲዮ ማሳየት እችላለሁ። ነገር ግን መግዛት የምትችሉ ሰዎች ካላችሁ ግን ያው በእንዲህ አይነት መልኩ የተዘጋጀውትን ገዝታችሁ በቀላሉ ለጸጉራችሁ መጠቀም ትችላላችሁ። ሌላው ደግሞ አጠቃቀሙ፣ ይህንን የሽንኩርት ዘይት ጸጉራችን ላይ የጸጉራችን ቅላችን ላይ ነው እንግዲህ የተሰባበረበት በደንብ የተነቃቀለበት ከፊትም ከሆነ ከፊት በደንብ አድርገን ማሳጅ እያደረግን እያሸን ከ15 እስከ 20 ደቂቃ ዘይቱን ጸጉራችን ላይ በደንብ አድርገን እያሸን እናቆየዋለን። ከዛ በመቀጠል ደግሞ ቢቻል ማታ ተቀብተን አሳድረነው ጠዋት በሚስማማን ሻምፖና conditioner መታጠብ ነው። ካልሆነ ግን ጸጉራችን ላይ ጠዋትም ከተቀባን አውለነው ወደ ማታ አካባቢ በደንብ ጸጉራችን ላይ መቆየት መቻል አለበት። ከዛን በሚስማማን ሻምፖና conditioner መጠቀም መታጠብ ይቻላል። ይህንንም በሳምንት ሁለቴ ብናደርገው እጅግ በጣም ይመከራል የሚለው ግን ነገር ግን በሳምንት ሁለቴ ጸጉራችንን መታጠብ በራሱ ጸጉራችንን ሊጎዳ ስለሚችል በሳምንት አንዴ ቢቻል ይህንን በእንዲህ አይነት መልኩ እያዘጋጀን ብንጠቀም በተለይ የጸጉራችንን መነቃቀል እና መሳሳት እጅግ በጣም ስለሚከላከልልን በፍጥነት ጤናማና ያማረ ውብ የሆነ ጸጉር እንዲኖረን ነው የሚያደርገው። ስለዚህ ይህንን በእንዲህ አይነት መልኩ መጠቀም በሳምንት አንዴ የግድ መጠቀም ፈጣን የሆነ ለውጥ እንዲመጣ ነው የሚያደርገው። ሌላው ደግሞ ሁለተኛው castor oil የምንለው የ castor ዘይት፣ የጉሎ ዘይት በተለምዶ የምንለው ይህ ዘይት ነው። ይህም በጣም የጸጉር መነቃቀልን እንደገና ደግሞ መሳሳትን ከፊት ለሸሸ ጸጉር እጅግ በጣም ቶሎ ለመመለስ እጅግ በጣም ምርጥ የሆነ ቅባት ነው። ይህ ቅባትም በተፈጥሮ እስከ ውስጥ ድረስ ዘልቆ የመግባት አቅም ስላለው እስከ ውስጥ ድረስ ዘልቆ በመግባት የጸጉራችንን ደም ስሮችን በማነቃቃት የደም ዝውውር እንዲፈጥን የተፋጠነ የደም ዝውውር እንዲኖረን በማድረግ ጸጉራችን ደግሞ እንዲበቅል ከስር ጀምሮ በማበረታታት ጸጉራችን የተጎዳ፣ የሳሳ እንደገና ደግሞ የተነቃቀለ ጸጉርን በፍጥነት እንዲያድግ በማድረግ ትልቅ የሆነ ሚና ነው ያለው። ይህም የጉሎ ዘይት። ይህም ሌላው ደግሞ ጸጉራችን ብዙ ሆኖ እንዲያድግም ደግሞ እጅግ በጣም ነው የሚረዳው። የጸጉራችን ይሄ volume ኡን በጣም ነው የሚጨምርልን። ብዙ የሆነ ጸጉር እንዲኖረንም እጅግ በጣም ነው የሚረዳው። ሌላው ደግሞ ለቆዳችንም የሚሆን ነው ይሄ ዘይት። እንደገና ደግሞ ቅንድባችንንም እንደገና እንዲበዛልንና እንዲጠቁርልን የምንፈልግ ሰዎች ካለን ይህንን የጉሎ ዘይት በመጠቀም ቆንጆ የሆነ ቅንድብ እንዲኖረን፣ ጥቁርና ቆንጆ የሆነ ቅንድብ እንዲኖረን በጣም ነው የሚረዳው። ቅድም እንደገለጽኩላችሁ ደግሞ በተለይ በዋናነት የጸጉር መሳሳትን፣ መነቃቀልን፣ መርገፍን እጅግ በጣም ነው የሚከላከለው። ምክንያቱም እስከ ውስጥ ድረስ ዘልቆ ስለሚገባ የጸጉር እድገትን እጅግ በጣም ስለሚያበረታታ በፍጥነት የተጎዳ ጸጉርን ወደ ነበረበት ለመመለስ ከሚረዱ ቅባቶችና ተመራጭ ከሆኑ ለተሰባበረ ለሚነቃቀል ጸጉር ተመራጭ ከሆኑ ቅባቶች ሌላኛው ደግሞ አንዱ ይሄ የጉሎ ዘይት ነው። ይህንን ነገር ግን ስንጠቀም ጸጉራችን የራስ ቅላችን ይህንን ቅባት መምጠጥ የሚችልና ወደ ውስጥ ዘልቆ ማስገባት የሚችል ጸጉር ያለን ሰዎች ምንም ችግር የለውም፣ ራሱን መጠቀም እንችላለን። ሌላው ግን ያው የ low porosity ጸጉር ያለን ግን ከሌላ ቅባት ጋር ቀላቅለን እንደ ቅድም እንደ ሽንኩርት ዘይቱ ከሌላ ቅባት ጋር ቀላቅለን መጠቀም እንችላለን። ይህንን ግን በምንጠቀምበት ሰዓት ጸጉራችን የተጎዳው ከፊት ለፊትም ሊሆን ይችላል፣ ብቻ የተጎዳ ጸጉራችን ላይ የሳሳ የተነቃቀለ ጸጉር አካባቢ በደንብ አድርገን የራስ ቅላችን ላይ በደንብ አድርገን እናሸዋለን፣ ማሳጅ እያደረግን። ይህንንም ከ10 እስከ 20 ደቂቃ ባለው በደንብ አድርገን እያሸን እንቀባዋለን። ከዛም ጸጉራችን ላይ እንተወዋለን። ይህንንም በሳምንት ሁለቴ ቢደረግ እጅግ በጣም ፈጣን የሆነ ለውጥ ስለሚረዳ ይህንንም castor ዘይት ተመራጭ የሆነውን ለጸጉር መነቃቀል መሳሳት ተመራጭ የሆነውን ዘይት የጸጉር ዘይት መጠቀም ነው። ሌላው ደግሞ ቫይታሚን E ነው። ይህም ቫይታሚን E የጸጉር ቫይታሚን E፣ ምክንያቱም የቆዳም ስላለ የጸጉር ቫይታሚን E እጅግ በጣም ይህም የጸጉር መነቃቀልን በተለይ ከፊት ለሸሸ ጸጉር እና የፊት ጸጉራችን ለተነቃቀለብን እጅግ በጣም የሚረዳ እና ወዲያው በፍጥነት ጸጉራችን አገግሞ ቆንጆ የሆነ ጸጉር እንዲበቅል ከሚያበረታታ ቅባቶች መካከል አንደኛው ይሄ ቫይታሚን E ነው። ይሄኛውንም ቫይታሚን E በመጠቀም የጸጉርን መነቃቀል በተለይ መሳሳት፣ መርገፍን መከላከል የምንችልበት አንደኛው ቅባት ይህ ነው። ይህንን በመጠቀም ጸጉራችንን ጤንነት እና ውበት መጠበቅ የምትችሉ መሆኑን ለመግለጽ እወዳለሁ። እጅግ በጣም ቀላል በሆነ መንገድ ጸጉራችንን መንከባከብ እንችላለን። እነዚህ ቅድም የዘረዘርኩላችሁ የሽንኩርት ዘይት፣ castor ዘይት እና ቫይታሚን ኢ፣ እነዚህ ሶስቱ የጸጉራችንን መርገፍ፣ መነቃቀል በጣም በከፍተኛ ደረጃ ይከላከላል ተብለው የሚታመኑ ቅባቶች ናቸው። እነዚህ ሶስቱ እንግዲህ 100% የጸጉርን መነቃቀል፣ መሳሳትን ይከላከላሉ ተብሎ የታመነባቸው እነዚህ ሶስቱ ዘይቶች ናቸው እና በቀላሉ ደግሞ ከገበያው ማግኘት የምንችለው ነው እና ይህንን ብንጠቀመው ፈጣን የሆነ ለውጥ ማምጣት እንችላለን እላለሁ። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።